የዘንድሮው የረመዳን ጾም ህዝበ ሙስሊሙና የሃይማኖቱ መሪዎች ወደ አንድነት የመጡበት መሆኑ ልዩ እንደሚያደርገው ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ተናገሩ። ህዝበ ሙስሊሙን በተለመደው የመረዳዳት፣ የመተጋገዝና የመተሳሰብ እሴቱን እንዲያሳልፍና የተፈናቀሉ ወገኖችን ድጋፍ በማድረግም እንዲጾምም ተጠይቋል። ለራሄል ደምሰው ዘገባ ጋሹ ፈንታውን።
አዲስ የተቋቋመው የአሊሞች ምክር ቤት ሰብሳቢ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ረመዳንን አስመልክቶ በሰጡት መግለጫ ወሩ ህዝበ ሙስሊሙ ከመቼውም ጊዜ በላይ አንድነቱን አጠናክሮ የሚቀጥልበት እንደሆነ አንስተዋል።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ነቢይና ወሀቢቢና ሰይድ አልአወሊን ወልአኺሪን ወአላ አሊሂ ወሶሕቢሂ አጅመዒን፣ አማ ባዕድ። እንግዲህ በመጀመሪያ ለኢትዮጵያ በሀገራችን ላሉ ሙስሊሞች እንዲሁም በውጭ ላሉ የኢትዮጵያዊ ሙስሊሞች ሙስሊማት፣ እንዲሁም ለዓለም ሙስሊምና ሙስሊማት እንኳን ለተከበረው ወራት ለረመዷን በሰላም ያደረሳችሁ፣ ደስ ይበላችሁ፣ ደስ ይበለን ማለት እወዳለሁ። ጆሮዎችን ተመጥፎ ነገር መጠንቀቅ፣ መላስን መቆጣጠር፣ እጅ እግርን መቆጣጠር፣ ዓይንን መቆጣጠር ያስፈልጋል። እንደዚህ የሆኑ እንደሆነ ጦማችን አላህ ዘንዳ ተቀባይነት ያለው ተወዳጅነት ያለው ሆኖ ሊጠቅመን ይችላል። ዱንያም ሊጠቅመን ይችላል፣ አኺራም ሊጠቅመን ይችላል። ይሄ ረመዷን መጦም ለአኺራ ብቻ ለቀብር ብቻ ሳይሆን ብዙ የህይወትም ጥቅም አለው።
ለዓመታት ከቆየ የግጭት መንፈስ ወጥተን በመከባበርና በአንድነት ማግስት የሚደረግ ጾም መሆኑ ልዩ ትርጉም የሚሰጠው ነው ሲሉም ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ አንስተዋል።
የዘንድሮ ረመዷን በእኛ በኩል በሙእሚኖች በኩል በጣም ተአምር የሆነ ስራ የተከተለ ረመዷን ነው ብለን ነው የምናየው። ምክንያቱም የተለያዩ በሀሳብ፣ በአቂዳ፣ በአስተያየት የተለያዩ ወንድሞቻችን እህቶቻችን ወደ አንድነት ተመልሰው አንድነት ተመስርቶ ተቃቅፈው ተለቃቅሰው አውፍ ተባብለው አንድነት የመሰረቱበት አመት ላይ መከሰቱ ይሄ ረመዷን በጣም የተለየ ያደርገዋል።
ለተፈጠረው ሰላምና አንድነትም ጠቅላይ ሚኒስትር ዶክተር አብይ አህመድና መንግስታቸው ያደረጉት ጥረትና የሰሩት የተቋም ለውጥ የፈጠረውን የምክር ቤቱ አባላት የአንድነት ስሜት አመስግነው ህዝበ ሙስሊሙም በተለመደው የመተጋገዝና የመተሳሰብ እሴቱ ረመዳንን እንዲያሳልፈውና ለተፈናቀሉ ወገኖችም ድጋፍ እንዲያደርግም ጠይቀዋል።